ላከኝ፣ ወደ አፍሪካ ላከኝ፣
ኧረ ወደ አውሮፓ ይሻላል።
ላከኝ። ስማ ሰምተሃል? መኩ?
ምንም በለኝ አንተ ብቻ ላከኝ።
መኩ ከአንድ ዘማሪ ጋር ማለት ነው። ይሄ ኬንያ ሄድን፣ ጋምቡ ይባል ቦታ ማለት ነው። ከዛ ምን ብል ጥሩ ነው? ገና እኮ 3 ሰዓት አልቆየንም። እንትን የሀገሬ የኩበቱ ሽታ ናፈቀኛል፣ ዕጣኑ ምናምን ናፈቀኝ።
አንተ በጣም ይናፍቅል እንዴ?
የት ሄደህ ነው?
ጋምቡ ኬንያ።
እዚህ?
እዚህ አለኝ። ምነው አንተ ደግሞ እዚህ ኮዬ ፈጬ ነው አለኝ።
ኧረ ከኮየ ፈጬም አይርቅም እኮ።
አሁን ባልጠፋ ነገር አሁን ኩበት ይናፈቃል። እኔ እኮ ከሀገር ውጭ ያሉ ሰዎች ነው ወይስ የሆነ ኩበት የሆነ life ኣችንን ለመናገር ፈልጋችሁ ነው?
አይ ኩበት የሆኑ
ለራሳችን። ወይኔ ፈጣሪ።
በስመ አብ።
አይ ጥሩ ነው። ለማንኛውም የምትፈልጉት ነገር ምናምን ሲኖር እንግዲህ እዚህ ጋር ያሉት ሁሉ እኔ ጋር ስዕል አድኖ አለ፣ ብሬ ጋ ልብሶች አሉ፣ መኩ ጋ በገና ምናምን ክራር፣ የተለያዩ ነገሮች፣ እሱ ጋር ደግሞ ጨቅን ያለው አለ። የፈለጋችሁትን ለበዓል ማዘዝ ትችላላችሁ።
አቡ በነገራችን ላይ ወደ ሙሉ አድጓል። የኔ ኤክስፖርት ትላለህ ከበገና ክራር አልፎ ሙሉ
ማንኛውም ነገር።
አዎ፣ ማንኛውም።
በርበሬ ምናምን።
ከሰው በስተቀር፣ ከሰው በስተቀር።
ሰው ላይ ስትደርስ ግን እንዳትረሳኝ አደራ። የመጀመሪያው እኔ ነኝ የምሆነው።
አቡላ ለመላክ።
ቅድሚያ ልኮ።
ኧረ ደስ ይላል በጣም። ለማንኛውም ያው እንግዲህ ሰምታችኋል። ማንኛውም ከዚህ ወደ ውጭ እንዲሄድላችሁ የምትፈልጉት ነገር ሲኖር ወደ ዲያቆን መኩ መምጣት ነው።
ሀበሻ ልብስ ሀበሻ ትላለህ። ብቻ ቆይ በቅርብ እናሳውቃለን።
የናይጄሪያም አለን ልትል ነው እንዴ? ሀበሻ ትላለህ እንዴ?
ሀበሻ ቆመቼ ትላለህ። ከዛ ብሎ የሚያወሩትን ታውቃቸዋለህ?
ማን ናቸው?
እኔ የምልህ መኩ
ይላሉ አለ።
Okay።
አታውቃቸውም?
አወኩ አወኩ አወኩ፣ አስታወስኩ።
በቃ እንትናቸው በሙሉ ብቻ ነው።
መኩ
ወይ።
ወገብህ እንዴት ነው?
እንዴት?
አንተ ምን ቀና አትልም?
አሁን እኮ የሆነ ቪዲዮ ሰርቼ መጥቼ ማለት የሰራሁት በሳቅ ብቻ ነው። ስቄ የመጣሁት ቪዲዮ ብታይ አቦ ሌላ
ምንድን ነው?
Comment አድርጌያለሁ እኔ ራሴ። አይ፣
በሳቅ ብቻ ማለት ነው።
ዘፈን ትሰማለህ አንተ ግን? ዘፈን ዘፈን ሰማለህ?
አልቻልኩም። ማለት ስሜታዊ ሆኜ ነው ተነስቼ እንዲህ የሰራሁት ማለት ነው። በቃ እየሳቅኩ ነው የሰራሁት።
ምንድን ነው? ምንድን ነው? ላላየን ነገር።
ባህሌን ባህሌን አለ።
ባይብሌን ባይብሌን። እንዴ፣ እኔ እኮ እሷን ጠዋት አይቼ መቼ እንዴ።
ባይሌ በቃ እኔ
ስማ ስማ አቡ መኩ ምን ቢያረግ ጥሩ በገና አንስቶ ሊቃኝ ስሜታዊ ሆኖ።
እኔ እኮ በዚህ ነገራቸው ላይ ማለት ነው መኩ የሆነች ልጅ ቪዲዮ ሰርታ ምን አለች? ዩኔ በላይን እንዳትገሩኝ፣ የእሱ ዘፈን የኔ ነው እንዳትጋሩኝ አለቻቸው።
ባትጋሩኝ። አረ ደስ ይላል።
ኧረ ጫሙ ጀምረዋል።
ምን ላይ እንደደረሱ ራሱ ግራ ያጋባል።
እንትን የሚለውን ሰምተሃል ደግሞ በቡሄ በሉ ያልሰሩት ንቀት ነው አሉ። ንቀት ነው ምንድን ነው? በቡሄ በሉ ያልሰሩት ማሰሩት።
በአበባየሆሽ ወስዶ ሪሙቭ አደረገባት እኮ ጭራሽ የሰው ነው ብሎ።
ወይኔ ውርደት ውርደት ግን አንተ ከባድ እኮ ነው። በስመ አብ አሁን እንደዛ
ውርደት ነው። ዩቱብ ሪሙቭ ሲያደርግ አስበሃል?
Copyright ብሎ አጠፋው አሉ። ኢየሱስ።
በጌታ ውርደት ነው ይሄ በጌታ ስም።
አንተ እንደዛ ሰርታ ግጥምና ዜማ ሰርታ ስቱዲዮ ገብታ ቪዲዮ ተቀርጾ ምናምን ቀረጻ ስንት ነገር process አልቆ፣ ኧረ በስመ አብ ውርደት።
ማሽን እንኳን እኔ ጴንጤ መቼ እንደሚነቃ እግዚአብሔር ይወቅ።
ጌታ ይርዳችሁ።
ደግሞ ከመስተቀር ማለት ነው አንዱ ይመጣና በ comment ማለት ነው በምንም ይሁን ወንጌል ይተላለፍ ይላል።
ይመቸው። ይሄ ልጅ ነገ እንዲህ እንዲህ እያሉ መዝሙር ይሰራል።
በጭፈራ ወንጌል ይተላለፍ።
እንዲህ እንዲህ እያሉ አሁን መዝሙር መስራታቸው አይቀርም። እንዲህ
እንትና ኢዮዳብን ሰምተዋል? ስማ፣ የሆነ ቀን እንትና ጋር ተሜ ቤት ከኔ ጋር ገባና ከዛ የተወሰነ ሰዓት እያወራን ይሄ ኦርቶዶክስ ካቶሊክ ወጣች ምናምን ይላል። ብቻ ይረግጣል ብዙ ቦታና just show me evidence ያልኩት እያወራ ምናምን ትንሽ ቆይቶ ከማን ነው የሚባለው ከጌርሳም ጋር ጀመረና በቃ ወረደበታል። ከዛ ምን ብለው ጥሩ ነው ሰዓት ላይ ጴንጤ ማለት ትርፍ ጣት ማለት ነው አለ። ከሁሉም ይወስዳሉ አለ። ከካቶሊክ ይወስዳሉ፣ ከፕሮቴስታንት ይወስዳሉ፣ ከኦርቶዶክስ ይወስዳሉ፣ ከካልቪኒስት ይወስዳሉ አለ እና ከዛ ጴንጤ በጥቅሉ ትርፍ ጣት ነው አለ።
ይመቻቸው።
እና ከዘፈን ሁላ አይቀራቸውም፣ ይቀርማሉ።
እንዴ አንተ ማስታወቂያ እንዴ ከማስታወቂያ ሲወስድ እኮ ነው በቃ 8100።
እግዚኦ አለ።
ምስሬ ግን ደረሰው ፓፓ።
ግን የምር እንትኖች editor ኦች በደንብ ፈልጉ። ዞማዬ በሚለው ታዋቂ ማስታወቂያ ራሷ መስራት ይህኒ ሳይሰራ አይቀርም። የሆነ መዝሙርማ ይኖራል።
ኧረ እንትን ነው የቀረ።
ማስታወቂያ አለ።
ኧረ እንትን ማስታወቂያ
ጭራሽ እኔ ማስታወቂያ እየሰራሁላቸው እንዳይሆና ደግሞ አሁን ከኔ ሰምቶ ሄዶ ደግሞ እንዳይሰሩ።
ኧረ ቡና ቡና የሚል የገቢ ምንጫችን ቡና ቡና የድሮ ማስታወቂያ ሬዲዮ ላይ እሱ ብቻ ነው የቀራቸው።
አይቀርልም። አሁን መጨረሱ እነሱ ገና እየጀመሩ።
በብሔራዊ መዝሙራችንም አይቀርም እሱማ።
ሁሉንም ለጌታ አባቴ።
ከመንግስት ጋር እንዳይነካኩ ትላለህ።
ከመንግስት ምን ይወስዳሉ? እባክህ ምን አለ?
አይ ይሄ ብሔራዊ መዝሙር አቡ።
አይ የምልህ እንደዚህ ዘፈን ማለት ነው። ስለዚህ
ደብሮሻል እንዴ? Okay ነው እንዴ?
እንዴ?
አላቅም ልልህ እኮ ነው። አላቅም ልልህ እኮ ነው እኔ።
ከአንዳንድ ልትወጣ
ልወርድ ነበር።
Disconnect።
ይኸው መኩ ወጣ።
ኧረ መኳንንት አንተ የሆንክ ወይኔ ፈጣሪ።
በፍጥነት አመለጠ።
አይ ጥሩ ነው። ለማንኛውም ኡፍ፣ ጥሩ ነው። በእናትህ እንኳን ገባሁ። ደብሮኝ ዝም ብዬ ነው የገባሁት by the way እና እንኳን ገባሁኝ ትንሽ ፈታ አልኩ።
አንተ ደግሞ ነቃ።
እግዚአብሔር ይመስገን ሰላም ነው።
አለ። ማንኛውም ጥያቄ ይጠየቃል።
አዎ መንፈሳዊ ጥያቄ ማንኛውም ይቻላል።
Okay። አሁን ሙተን ስንነሳ እሱን አባባሉን አልችልበትም፣ ይቅርታ። ሙታን ትንሣኤ ነው። በሱ ሰዓት ስንነሳ
እኔ ተሰማኝ አይደለም። ቆይ እንደገና ነገር
ትንሣኤ ሙታን ማለት እንደማለት መሰለኝ አይደል?
አዎ።
እሺ።
በዛን ሰዓት ስንነሳ ልክ አሁን እንደምንተዋወቀው እናት አባት እንደዚህ እንተዋወቃለን ወይስ normal ዝም ብለን አንተዋወቅም? ይቅርታ ግን።
እሺ መልሱ እንተዋወቃለን ነው። ማለትም እውቀት የነፍስ ባህሪ አይደል? የነፍስ ሶስቱ ባህሪያት ውስጥ አንዱ ልባዊነት ነው። ይህ ምንድን ነው? ነባቢት፣ ለባዊት እና ምንድን ነው አንዱ ብሬ ነባቢት፣ ሕያዊት።
ሕያዊት።
አዎ። እነዚህ ሶስቱ የነፍስ ባህሪያት ናቸው። መጽሐፍ ቅዱስ ላይም ደግሞ እንደዚህ አይነት ነገሮችን እናገኛለን። ለምሳሌ ሉቃስ ወንጌል ምዕራፍ 16 ላይ በነፍስ ሆነው ያ ሰው አብርሃምን ለይቶ አብርሃም እያለ አላዛርንም እንደዚሁ ሲያናግር እንመለከታለን። ሰው በነፍስ ሰዎች በዚህ መልኩ ሊተዋወቁ ይችላሉ ማለት ነው። ነፍስ አዋቂ እውቀት የሚባለው ነገር ከነፍሳችን ጋር ስለሆነ የሚቀረው ማለት ነው። እንደዚህ አይነት እይታ ነው እንግዲህ እኔ ከዚህ ቀደም ከመምህራን የሰማሁት። የሆነ ጊዜ ሄኖክ ኃይሌ ሲያስተምረው ሰምቻለሁኝ። እንደዛ ነው። አዎ ሳምራዊት።
Okay። ስለዚህ አሁንም ያላመኑትም ያኔ ሁላችንም ልክ በስጋ እንደዚህ እንደምንተዋወቀው እንተዋወቃለን። የሚፈረድባቸውም ሲፈረድባቸው እናያለን። ወደ ገነት የሚገቡትም ያንንም እናያለን ማለት ነው።
እሱን አሁን የዛ ዕለት ማን ማንን ነው የምናየው እነማንን ነው ማናየው የሚለውን ነገር እኔ አላውቅም። ግን የዛ ዕለት ያው ወደ ገነት የሚገቡትንማ አብረውን ስለሆነ የሚገቡት ያው ዘላለም ከእነሱ ጋር ስለሆነ የምንኖረው ሁሌም እያወቅናቸው እንኖራለን። እንግዲህ በጣም እገሌን አውቀን ምናምን የሚባል የለም እና ሰላም ያደርሰንና ያወቅነውን ያህል እናውቃለን። የሚፈረድባቸውን ካሳወቀን እናውቃለን። ችግር የለም።
ጳውሎስ የሚለው ነገር አለ አይደለ? አሁን በድንግዝግዝ እንደሚያይ እንደዛ አያለውን የሚለው አይደለ? So አሁን በድንግዝ ያለን እውቀት by the way ከመጽሐፍ ጋር ራሱ ተያይዞ ያለን እውቀት ያለን መረዳት በድንግዝግዝ እንዳለ ነው። Like clear አይደለም ማለት እንዴት ነው? ለምሳሌ አሁን ምድር ላይ ያለ ደስታ አሁን look በሰማይ በመንግስተ ሰማይ ይሄ ለዘላለም ደስታ ብለን ስንል እንግዲህ የሆነ የሚያልቅ አይመስልም ማለት የሚያስቸግር ሊመስል እኮ ይችላል አይደል? እንዴት ነው ደስታው ዳርቻ የለውም ወይ ወሰን የለውም ወይ የሚለው ነገር ማለት ነው።
የሚሰለች
ምክንያቱም yeah, of course አሁን እዚህ ዓለም ላይ ምንም ነገር by the way እስክትይዘው ነው እንጂ የሚያጓጓ፣ ስትይዘው ምንም አይደለም። በቃ ስትይዘው like ለምሳሌ እንዴት ነው ስልክ የሆነ ስልክ ለመግዛት ፈልገን በጣም suspense ሆነን ልክ ስንገዛው ስልኩ እንትን መሆኑ ይቀራል። ከዚያ በኋላ ይሄ በጣም የሚያጓጓ ነገር መሆኑ ይቀራል። በሰማይ ግን ለምሳሌ አሁን እንደሱ አይደለም። ሁልጊዜ አሁን እግዚአብሔር ማይለመድ ሁልጊዜ በዚያው አንዴ በምናውቀው ወይ ደግሞ በጓጓ ወይ ደግሞ ይሄ ባየነው ደስታ መጠን የሚኖር ነው ሁልጊዜ ማለት ነው አይደል? ይሄ ኤርሚያስም ማለዳ ማለዳ አዲስ ታማኝነቱ ብዙ እንዲህ እና ይሄ አሁን በዚህ ዓለም ላይ ባለን መረዳት ልኬት ስበናቸው ወደታች ጎትተናቸው እናምጣና እንያቸው ካልን እንትን ይቸግረናል ማለት ነው። ስለዚህ ሰማይ ያለውን ነገር አንዳንዶቹን ስንሄድ ነው የምናያቸው፣ ስንሄድ ነው በደንብ ደስታን የምናደርጋቸው። ግን ለክርስቲያን ትልቁ ጥያቄ ምንድን ነው ከተባለ መንግስተ ሰማያት መግባት ነው። ኩራቱም እሱ ነው፣ ትምክቱም እሱ ነው። በቃ እሱ መግባት መንግስተ ሰማያት። ከዛ እዛ ገብተን እንዴ ጳውሎስን ራሱ ለማየት እናፍቃለን እኮ አይደል? ብዙ ለማየት የምናፍቃቸው ቅዱሳን አሉ። ስለዚህ በዚያ ልክ መረዳት በዚያ ልክ ማየት ጥሩ ነው። ይሄ ሰማያዊውን ነገር አሁን በዚህ ዓለም ባለው perspective by the way እንትን ለዚያ ነው አባቶቻችን ምሳሌ ዘያሐጽጽ ይላሉ አይደል? ይሄ ምሳሌ ከሚመሰልነት ነገር ያነሰ ነው ሁልጊዜ። Even ለምሳሌ እኮ እግዚአብሔር ብለን አሁን እኛ እያብራራን ያለ ነው እግዚአብሔር እኛ በተረዳነው ሰው ሊረዳው በሚችለው መጠን እየገለጥ ነው ያለ እንጂ እግዚአብሔር ይሄ አይደለም፣ ከዚህ በላይ ነው ማለት ነው። ስለዚህ እናውቃለን፣ እውቀት አለን ወይ? አዎ እናውቃለን። ቅድም አቡም እንዳነሳው ሉቃስ ወንጌል 16 ላይ እንዳለው ነዌና አብርሃም ሲያወሩ አይተናል። እውቀት አለ ወይ? በሰማይ የነፍስ ባህሪ ነው ወይ እውቀት? አዎ እናውቃለን። ግን እንዴት ነው የምናውቀው? አሁን እንደምናውቃቸው ነው የምናውቀው። ለምሳሌ በቁመታቸው፣ በፀጉራቸው ሁኔታ፣ በውፍረታቸው፣ በቅጥነታቸው ነው ምናምን ብለን አሁን የምንዘረዝረው ነገር አለ። ግን እናውቃለን። እውቀት የነፍስ ባህሪ ስለሆነ የሚለውን ነገር መያዝ ጥሩ ነው ብዬ አስባለሁ። ቤታችን።
እሺ፣ በጣም አመሰግናለሁ። ያው አንዳንዴ እኔ ከእስልምና እምነት ነው የመጣሁትና እኔ ድኛለሁ ብዬ አምናለሁ። ቤተሰቦቼ ግን ያው በእስልምና ላይ ስለሆኑ የእነሱ ያስጨንቀኛል። ማለት እኔ ወደ ገነት ስገባ እነሱ ወደ ሲኦል መጣላቸው ያ ነገር አሁን በስጋ ማነው በዛን ሰዓት እንደዚህ ልክ እንደማውቃቸው ካወቅ ይናል አይደለም ማዝን ይመስለኛል። ለዛ ነው የጠየኩት። ይቅርታ።
Of course አዎ። ግን እንትን እንዴት ነው አሁን አጥብቀሽ ጸልይ አይደል? መቼም የእግዚአብሔርን ፍርድ በነገራችን ላይ አሁን እናት ስለ ልጇ አታለቅስም፣ ልጅ ስለ እናቱ አያለቅስም፣ ወይ ደግሞ አባት ስለ ልጁ እንትን አይልም። ይሄ በአንድ እንትን ውስጥም ብንሆን ማለት ነው። ለምሳሌ by the way ክርስቲያን ቤተሰቦች ሆነው በክርስቲያን ቤተሰቦች ውስጥ ኖረው ለምሳሌ ከቤተሰቡ ወገን ሁሉ ላይጸድቅ ይችላል። ሁሉ I mean ሁሉ ገነት ላይገባ ይችላል። በአንድ ቤተሰብ ውስጥም ያሉ በአንድ ክርስትና ውስጥ ለምሳሌ ኦርቶዶክሳውያን ነን እኛ። በአንድ ኦርቶዶክሳዊ ቤተሰብ ውስጥ ያመነበትን ያንን የዳነበትን ጸጋውን ያክፋፋ፣ የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ ያ ይፈረድበታል። ክርስቲያን እንኳ ሆኖ ማለት ነው።
ስለዚህ ግን ምን ይጠበቃል ሁልጊዜ እንደ ክርስቲያን? ለዚያ ነው በቤተ ክርስቲያን cosmological liturgy ይባላል። ስለ ሕዝብ ሁሉ ወይም ስለ ዓለም ሁሉ የሚደረግ ጸሎት ማለት ነው። ስለ ነገስታትና ስለ መኳንንት ጭምር ሳይቀር፣ በባህርና በደረቅ ስለሚሰደዱ ሰዎች ጭምር ሳይቀር ቤተክርስቲያን ሁልጊዜ ትጸልያለች። ስለዚህ ምን እናደርጋለን? አጥብቀን ስለነሱ እንጸልያለን። ስለዚህ አሁን ምን ይጠበቃል ከአንቺ? ለምሳሌ በእግዚአብሔር ፊት ተንበርክከሽ ስለነሱ በብርቱ ማልቀስ፣ በብርቱ መጸለይ፣ እግዚአብሔር እነሱን ወደዚህ የዘላለም እውነት እንዲያደርሳቸው፣ ይሄን የዘላለም እውነትና እውቀት እንዲያውቁ፣ የመዳንን እውቀት እንዲያውቁ፣ እንዲያገኙት አንቺን የረዳሽ ቅዱሱ መንፈስ፣ አንቺን ያገዘሽ ያው ቅዱሱ መንፈስ እነሱን ደግሞ እንዲያገኛቸው፣ እነሱን ደግሞ እንዲመልሳቸው፣ እንዲያስተምራቸው ስለ እነርሱ በደንብ እንትን ማለት፣ ይሄ በደንብ መጸለይ፣ በደንብ ስለነሱ ማልቀስ። Of course አዎ፣ በእግዚአብሔር ፊት እግዚአብሔር ይችላል። ምናልባት የእነሱን ታሪክ ቀይሮ ያመጣቸዋል። አሳዳጆቹን ተሰዳጅ ሲያደርግ አይተን የለ? ቅዱስ ጳውሎስ እኮ ደብዳቤ እያጻፈ የሚያሳድደውን ቅዱስ ጳውሎስን የሚሰደድለት አይደል? በብርቱ የሚሰደድለት አድርጎታል። ለክርስቶስ የሚሰደድ ሆነዋል። ክርስቶስን የሚያሳድደው ስለ ክርስቶስ የሚሰደድ ሆነዋል። ስለዚህ ዛሬ ክርስቶስን የሚያሳድዱ፣ በክርስቶስ ላይ ሰይፍ የሚያነሱ ሰዎች ነገ ስለ ክርስቶስ የሚሰደዱ፣ ስለ ክርስቶስ ወንጌል መከራን የሚቀበሉ እንዲሆኑ ዛሬ ግን መንበርከክ፣ ዛሬ ግን መጸለይ፣ ማልቀስ፣ ጌታ ሆይ ይሄንን እውነት ለእነሱም አብራላቸው አይደል? እግዚአብሔር ይባርክ ይቀድስ፣ አይነ ልቦናውንም ያብራልህ እንዲል ካህኑ አይነ ልቦናቸውን እንዲያበራላቸው ማልቀስ መጸለይ ነው። ያው በሰውኛ እንግዲህ የሆነ ስሜት አለው፣ ግን ደግሞ እግዚአብሔር ይርዳን፣ ይርዳቸው እህታችን።
አሜን። እሺ፣ አሜን። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። አምላኬ ስራኝ እንደገና። ሰላም ነው?
ሰላም አቡ፣ እንዴት ነህ? መምህር ብሬ ሰላም፣ እንዴት አመሻችሁ ሁላችሁም?
እግዚአብሔር ይመስገን።
እሺ፣ የኔ ጥያቄ ስለ መላእክት ነው። ሰባት ሊቃነ መላእክት አሉ፣ ግን ለምንድን ነው የሁለቱ እኔ ሶስቱ ብል ይሻለኛል፣ ማለት አንዱን ራጉኤልን ጭምር ስለማላውቅ ማለት ነው። ብዙ በብዛት በሁላችን አፍ ወይም ደግሞ በሚዲያም በምንም በሁሉ በኩልም በብዛት የሚታወቁ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ዑራኤል፣ ቅዱስ ሩፋኤል ናቸው አራቱ በብዛት። ራጉኤልም አለ በእርግጥ፣ ግን በጣም የሚታወቁ ለማለት ፈልጌ ነው። እና ፋኑኤል እና ሳቁኤል የሚባሉት መቼ ነው የሚነግሱት?
የእንስሳ ቅርጽ ያለው ፊቱ የሚባለው እኔ በፍጹም መቀበል አቃተኝ። እንደገና ደግሞ በእመቤታችን ታምረ ማርያም ላይ በጣም ብዙ እመቤታችን መጽሐፍ ቅዱስ የሚለው ቅድሚያ ያየችው ማርያም መቅደላዊት ናት። እመቤታችን ታምር ላይ ደግሞ ያነበብኩት አኬን ራሱ ደጋግሜ ጠይቄው ነበረ፣ ስላላየው ይመስለኛል አልመለሰልኝም። እና እመቤታችን ቀድማ እንዳየችው ከሁሉም በፊት ደግሞ የሆነ ቦታ ላይ የጌታን ስጋና ደም ሀጣን ሲቀበሉ መላእክት አውጥተው ወደ ሌላ ሲወስዱት ወደ ምድረ በዳ እንደገና ደግሞ ጥለውትም እንደዚህ የሚል ነገር አለና በጣም ለአእምሮ ከባድ የሆነ ነገር፣ በቃ ዋናው ነገር በቃ ክርስቶስፎሮስ ያልኩ ጥሩ ምሳሌ ነው ለመቀበል የሚከብደኝ። እነዚህም ባለመቀበሌ ከክርስቲያን አልቆጠርም ወይ? ሁለት አንድ ብቻ ልጨምርና ልዝጋ።
ሁለቱን እንመልስና ሌላኛውን ቀጥሎ ትጠይቂያለሽ።
እሺ።
ብሬ ጀምር ምና የመጀመሪያውን ጥያቄ፣ ከዛ ዘላለምም አለ እሱም ይመልሳል።
ወይ ይሄኛውን እየሰማው የመጀመሪያ ጥያቄ ረሳሁት። ምን ነበረ? Sorry።
ማርያም መቅደላዊትን ጌታ አትንኪኝ አላት። ቶማስን ደግሞ ና ንካኝ አለው። ሁለቱንም ሲላቸው ወደ አባቱ አላረገም ነበር።
አስታውሻለሁ። ይሄ ከእንትን ጋር የሚገናኝ ለምሳሌ mute አድርጊ፣ mute አድርጊ።
ከስልጣነ ክህነት ጋር የሚገናኝ ነው። እንግዲህ በተመሳሳይ ሁኔታ ወይም በተመሳሳይ ልክ መቅደላዊት ማርያምን ከትንሣኤው በኋላ ነው ያገኛት። ወደ እርሱ ጠጋ ብላ ረቡኒ ብላ ልትነካው ስትል እንዳትነኪኝ ገና ወደ አባቴ አላረግኩምና ብሎ ይላታል፣ ወይ ደግሞ እንዳትነካው ይከለክላታል። ቶማስን ግን በተመሳሳይ እንዲያውም ቶማስን እጅህን አምጣ አግባ ብሎት እንግዲህ ወደ ተወጋው ጎኑ እጁን እንዲያገባ ለቶማስ ይፈቅድለታል። ለምንድን ነው የሚለው? ይህን አባቶቻችን መተርጉማን በምን ተርጉመውታል? ስልጣነ ክህነት ያለው ወይ ደግሞ ስጋውን ደሙን የማዘጋጀት ሚስጥረ ቁርባንን የማዘጋጀት ስልጣን ያላቸው ካህናት ወይም ደግሞ ሐዋርያት መሆናቸውን ሲያጠይቅ ቶማስን ና ንካኝ ያለው፣ sorry፣ መቅደላዊት ማርያምን ደግሞ አትንኪኝ አላት።
ይቅርታ እንደዚች ጋ ግን የስልጣነ ክህነት መሆኑን ምኑ ነው የሚያስረዳን? ማለት አባቶች ስለፈለጉ ተረጎሙት ወይስ ደግሞ ምንድን ነው የሚያስረዳን ስለ ስልጣነ ክህነት መሆኑን? እዚህ ጋር ቃል በቃል እየተናገረ ያለው አትንኪኝ ወደ አባቴ አላረኩም ነው ያለው። እዛ ጋር ደግሞ ና ነው ያለው እና ስለ ክህነት መሆኑን ምኑ ነው በምን ነው የምንረዳው?
እሺ አንቺ ምን ትይዋለሽ? አንቺ ምን ትይዋለሽ? እንግዲያውስ
እኔማ ምን እንደምለው ቸግሮኝ እኮ ነው የምጠይቀው።
ስለዚህ ምን እንደምትይው ከቸገረሽ ደግሞ የአባቶችን መቀበል ደግሞ ግዴታ ነው። By the way መጽሐፍ ቅዱስን የሰጠን ማን ነው?
ቤተ ክርስቲያን።
ስለዚህ የቤተክርስቲያን አባቶች ማለት ነው አይደል? ቤተክርስቲያን ስንል
አዎ፣ ቤተ ክርስቲያን ማለት የክርስቲያኖች ስብስብ ከሐዋርያት ጀምሮ በቅብብሎች ተሰጠን ብዬ አምናለሁ። ግን እያንዳንዱን ትርጓሜ ከመጽሐፍ ቅዱስ አንጻር የሚተረጉሙት ነው የሚመስለኝ አብዛኛውን።
እሺ እስኪ አንዴ ስሚኝ አሁን። እሺ፣ ተግሳጽ አነጋገር ይለዋል እንግዲህ 20:17 ላይ ማለት ነው። የተግሳጽ አነጋገር ወደ አባቴ አልወጣሁም ማለት ገና አላመንሽብኝምና አትንኪኝ አላት። አንድምታ ትርጓሜ ነው ማነብልሽ። ወደ አባቴ አላረግኩምና ገና ማለት አላመንሽብኝምና ወይም ደግሞ ገና አላመንሽብኝና አትንኪኝ አላት። አንድም የመሰናበቻው ጊዜ የደረሰ መስሏት ቀርባለች። የማርግበት ጊዜ ገና ነውና አትንኪኝ አላት። የመጀመሪያው ገና አላመንሽብኝምና አትንኪኝ ሲል እንግዲህ ወይ ደግሞ አትንኪኝ አላት ብለዋል። አንድም የመሰናበቻው ጊዜ የደረሰ መስሏት ቀርባለች፣ የማርግበት ጊዜ ገና ነውና አትንኪኝ አላት። ካህናት ልብሰ ተክህኖ ለብሰው ሳሉ ሊነኳቸው እንዳይገባ ለማጠየቅ ከዛ ወሁሪ ባህቱ ኀበ አቡየ፣ ከዚያ ምን አላት? ወደ ወንድሞቼ ሄደሽ ወደ አባታችሁ ወደ ፈጣሪ ወደ ፈጣሪያችሁ አርጋለሁ ብለሽ ንገሪያቸው እንጂ አላት። አቡዬ ብሎ የእሱን ልደት ተናገረ። አቡዬ ያለው የእርሱ የባህሪ ነው። አቡክሙ ያለው የእኛ የጸጋ ነው። አምላኬ አለ በስጋ ይፈጥረዋልና፣ አምላክክሙ አለ በጥንተ ተፈጥሮ በሐዲስ ተፈጥሮ ይፈጥረናልና ብሎ ይላል። ይሄ የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ጀምሮ ያለውን ሀሳብ ነው። እህታችን ሰማሽኝ?
አዎ ሰምቻለሁ። በቃ ወደ ሁለተኛው እለፍ።
ከዛ የቶማስ
በእርግጥ ይሄ ጥያቄ ለምን clear እንደማይሆንልኝ አላውቅም። ሁልጊዜ ጥያቄ እንደሆነብኝ ነው የሚቀረው። ግን ሁለተኛው ጋር በቃ ከዚህ ውጪ ሌላ መልስ ከሌለው ሁለተኛው ጋር እንግባ።
ገና እኮ ወንድሞችም ይቀጥሉበታል፣ ችግር የለውም።
ቆይ እንጨምርበታለን፣ ችግር የለውም። እንዴት አመሻችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣ ዞላ።
እንኳን ደህና ቆያችሁኝ። የተወደድክ አቡ መምህር ብሬ ከላይም ከታችም ጠያቂያችንም ጭምር ማለት ነው። እንኳን አደረሳችሁ። እሺ።
እንኳን አብሮ አደረሰ።
እሺ፣ ልክ ነው። አሁን አንደኛ መምህር ብሬ እንዳስቀምጠው ነው በነገሮች ላይ እና ይሄንን ከምን አንጻር ታይ ለምሳሌ Commentary of John Gospel chapter 19ን ከቀደሙት አባቶች ሁለቱን ላንሳልሽ። ቤቱ ኦርቶዶክስ ነሻ? ቤቱ?
አዎ ኦርቶዶክስ ነኝ።
Okay። ይሄ ዮሐንስ ወንጌል ምዕራፍ 19 የተረጎሙትን ሁለት አባቶች አንደኛ ቅዱስ ዮሐንስ አፈወርቅን፣ ሁለተኛ ቅዱስ ቄርሎስ ዘእስክንድሪያን ማለት ነው። ቄርሎስም መቼም ታውቂያለሽ የተዋሕዶ መዶሻ ነውና በተለይም ነገረ ተዋሕዶን ለማስረዳት ይሄ እሳትና ብረት የሚባል ምሳሌ የማን ነው? የእሱን አይደለም? አዎ፣ በሱ
አዎ ሲባል እሰማለሁ።
አዎ፣ እንደዛ ነው። ቅዱስ ዮሐንስ አፈወርቅ ምን አለ መሰለሽ? ይሄኛውን ክፍል ማለት ነው። ይሄኛውን ክፍል አሁን ቅድም መምህር ብሬ የነገረሽም ማለት ነው። ጌታችን ኢየሱስ ክርስቶስ በከበረ ሰውነት ተነስቷል። መቼም መስቀልን አይቶ ትንሣኤን የሚገምት ሰው አይኖርም። መስቀል ላይ ስጋው አልቆ አጥንቱ ብቻ ነው ያለው። እጅግ በጣም እንደምታውቂው ነው። ያንን አይቶ ሰው ይነሳል ብሎ አያስብም። ገብቶሻል? እና ኢየሱስ ክርስቶስ ግን በከበረ ማንነት ተነስቷል። በዝግ ቤት ይገባ ነበረ። መቃብርን ክፈቱልኝ፣ መግነዝን ፍቱልኝ ሳይል ነበር የተነሳው እንደምታውቂ ማለት ነው። እና ከዛም በኋላ ይሄ ምን አለ? በቀደመ ልክ ረቡኒ ነው ያለችው ማርያም ስላ ረቡኒ ብላ ነው የጠራችው። በቀድሞ በነበረ መልኩ ነው እየጠራችው ያለችው እና ስለዚህ በዛ መልኩ አትጥሪኝ ስላት ይሄንን አላት ነው የሚለው። የሚገርምሽ ነገር እኮ ሴቶች ደግሞ አግኝቶ እግሩን ይዞ ሰገዱለት የሚል አለ አይደለም? እሷን አትንኪኝ እሷን አትንኪኝ ብላትም ሌሎች ሴቶች ደግሞ መጥቶ ሰግዶለታል። አምላክ ነው ብሎ ነው የመሰከሩት። ተመልከች። ስለዚህ በከበረ ማንነት መነሳቱን ስላላመነች okay፣ በቀደመ አስቀድሞ በነበረበት ክብር መነሳቱን ስላላመነች አትንኪኝ ብሏታል። ይሄ ቅዱስ ዮሐንስ አፈወርቅ ነው የሚለው በነገርሽ ላይ። ለምሳሌ አንድ ጥቅስ ልጨምርልሽ። ማርቆስ 10 18 አካባቢ ላይ ጌታችንን አንድ ሰው ምን አለ? ቸር መምህር ሆይ እያለ መጥቶ ሰገደለት። ከዛ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ ስል ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም አለ። አሃ ኢየሱስ እኔ ቸር አይደለሁም እያለ ነው ቤቱ እዚህ ክፍል ላይ።
አይደለም። አሁን ትንሽ clear እየሆነልኝ እየተረዳሁት መጣው። ግን እዚህ ጋር ቶማስም አላመነበትም ነበረ። በእርግጥ አሁን ስትናገረኝ የተረዳሁት ቶማስ ከነጭራሹ አላመነም ነበር። እሷ ደግሞ በምድር ሲመላለስ የነበረውን ሲበላ ሲጠጣ የነበረውን ማንነት ነው። ቶማስ ደግሞ ፍጹም እሱ አይደለም ብሎ ነው እና ሁለት አይነት የእምነታቸው መልክ ሁለት መልክ ስለነበረ እሷ እሱ መሆኑን አውቃ ምድራዊ ማንነት የያዘ መስሏት ነው። እሱ ደግሞ ከነጭራሹ ስላላወቀው ነው ስላላመነው ነው ልዩነት የመጣው እዚህ ጋር።
አዎ ልክ ይሄ ስለምን ቸር ትለኛለህ የሚለው ቃል እኔ ቸር አይደለሁም ለማለት ሳይሆን አምላክነቱን ሳይሆን እግዚአብሔርነቱን ሳይሆን ሰውነቱን ብቻ ተረድቶ ስለመጣ ቸርነቴን አምላክነቴን ሳትረዳ ቸር አትበለኝ፣ ከአንዱ ከእግዚአብሔር በቀር ቸር የለም ማለት እግዚአብሔርነቴን ተረድተህ ነው ቸር ማለት ያለብህ የሚለው ነው እሱ ትርጓሜው የሚቀመጠው ማለት ነው። እቺኛውም ደግሞ በከበረ ማንነት ሞትን አጥፍቶ መነሳቱን ስላላመነች አትንኪኝ ብሏታል ብሎ ቅዱስ ዮሐንስ አፈወርቅ አስቀመጠ። አንድ በይ። ሁለተኛ ደግሞ ቅዱስ ቄርሎስ ከቅድስና አንጻር ይኸውልሽ ወደ ቅዱስ ቁርባን ወደ ምስጢር ከመቅረብ አንጻር መቀደስ ማመን በፍጹም ልብ መቀበልን መሰረት ያደረገ እንደመሆኑ መጠን ከዚህ አንጻር እሱ ደግሞ ቅድም መምህር ብሬ እንደሚናገረው ከቅድስና ከክህነትም አንጻር አድርጎ አስቀምጧል ማለት ነው። ማን? ቅዱስ ቄርሎስ ዘእስክንድርያ፣ ኢየሩሳሌም ካልኩኝ ይቅርታ፣ ዘእስክንድርያ ማለት ነውና ስለዚህ ያለማመኗ መንቀፉ ወደ ቅዱስ ቁርባን ለመቅረብ ደግሞ ፍጹም እምነት ፍጹም ቅድስናም እንደሚጠይቅ ለማጠየቅ ይህንን አለ። ሰዱቃውያን ከሰዱቃውያን ወገን ነው እንትና ማነው ቅዱስ ቶማስ ማለት ነው። ትንሣኤ ሙታን የለም የሚሉት ናቸው እነሱ እንደምታውቂውና አይ ተነስቻለሁ። በነገርሽ ላይ በመንካቱ ጌታ አላመሰገነውም። ታውቂያለሽ? አንተ አይተህ አመንክ፣ ሳያዩ የሚያምኑ ደግሞ ብፁዓን ናቸው ነው የሚለው እንደምታውቂ ማለት ነውና አለማመኑን ነቅፎ ነው ያስነካው። አንድም ስጋው ደግሞ መፈተት የሚችሉት ካህናት ወንዶች መሆናቸውን ለማጠየቅ ነው የሚለው እሱ ይህንን ይመስላል።
እግዚአብሔር ይስጥልኝ ተረድቻለሁ። ቃለ ሕይወት ያሰማልኝ። ምንድን ነበር መጀመሪያ ወንድማችን ሲመልስልኝ አልተረዳሁት ስላላመነችበት ሲለኝ እንዴ ቶማስ መች አመነበት የሚል ጥያቄ ፈጠረብኝና ለዛ ነበረ ሊገባኝ ያልቻለው። አሁን ግን ያለማመናቸው ልዩነቱን ስለተረዳሁት ቃለ ሕይወት ያሰማልኝ ተረድቼዋለሁ።
እሺ፣ ሁለተኛውን ቀጥል መምህር ብሬ። የምጨምረው ነገር ካለ ጨምርና።
ብሬ ቀጥል።
አለ brother፣ የምጨምርበት ካለ አንተ። ቃለ ሕይወት ያሰማልን።
ይቀጥል፣ አንተ ቀጥል።
እሺ፣ እዛ ላይ ቃለ ሕይወት ያሰማልን። የሁለተኛው ሀሳብ እንግዲህ ከተአምራት ጋር የሚገናኝ ወይ ደግሞ በጥቅሉ ከቤተክርስቲያን መጻሕፍት ጋር፣ mute አርጊው፣ sorry። ከቤተክርስቲያን አዋልድ መጻሕፍት ጋር የሚገናኝ ነው። እንግዲህ ለምሳሌ ከአእምሮ በላይ ይሆኑብኛል በቅዱሳን ዙሪያ ወይ ደግሞ የቅዱሳን ገድል ላይ የተጻፉ ተአምራቶች ለማመን ለመቀበል የሚከብዱብኝ ይሆናሉና የሚል ሀሳብ ነው የሚነሳው። እንግዲህ የመጀመሪያው ተአምር በራሱ beyond human perception ነው ወይ ደግሞ ከኛ ከመቀበል በላይ ተአምርን ተአምር የሚያስብለው፣ አንድን ጉዳይ ተአምር የሚያስብለው ምን ሲሆን ነው ከተባለ ሰዎች ይሄ ከ normal ከተለመደው አሰራር ውጪ ሲሆን ነው ተአምር የሚያስብለው ወይ ደግሞ ድንቅ የሚያስብለው ማለት ነው። ለምሳሌ ምን ማለት መሰለሽ፣ አንድ ሰው ተኝቶ ማታ ተኝቶ ጠዋት ቢነሳ የሚገርም ነው ተአምር ነው አያስብልም። ነገር ግን አንድ ሰው ለሳምንት ሳይተኛ ቢቀር ወይ ደግሞ ለአንድ ወር እንዲያውም ሳይተኛ ቢቆይ ወይ ደግሞ በተቃራኒው ለአንድ ወር ተኝቶ ቢቆይ አንድ ሰው ወይንም ደግሞ ለአንድ ሳምንት ተኝቶ ቢቆይ አንድ ሰው ታምር እኮ ነው፣ ሳምንቱ ሙሉ እንዴት ነው የሚተኛው ሰው ሳይነቃ ሳይበላ ተብሎ ይወራል። So ከተለመደው አሰራር ውጭ ሲሆን ነው ተአምር ሊያስብል ወይም ተአምር ሊባል የሚችለው ማለት ነው። ተአምር ሊባል የሚችለው። ስለዚህ ተአምራትን አንስተን ስናወራ፣ ስለ ተአምራት ስንናገር ወይ ደግሞ በገድል መጻሕፍቶቻችን ላይ ስለተጻፉ ጽሑፎች ስናነሳ አሁንም በእኛ ልኬት እንትኑ ሚዛኑ መሆን ያለበት ምንድን ነው? ከመጽሐፍ ቅዱስ ሀሳብ ጋር ሊጣረሱ ይችላሉ ወይ አይችሉም የሚለው ነገር of course መሰረታዊ ጉዳይ ነው። ከዚያ ውጭ ግን ተአምሩ በእኛ የአእምሮ መረዳት ልኬት ካልሆነ ብሎ ማለት ልክ አይመጣም። እሱ ምን ማለት መሰላችሁ? ለምሳሌ አሁን አጥንት፣ የሞተ ሰው አጥንት ሌላኛውን የሞተን ሰው አጥንት፣ እንግዲህ አጥንት በራሱ አጥንት ማለት ነው። አጥንት በስሬ ዞር በል ይሄ ሰውዬ ነው።
አጥንት ይዞ መጣ እሱ ራሱ ትልቅ አጥንት።
ምሳሌ ተአምር ነው የራሱ። እና ለምሳሌ የአጥንት ለሌላ አካል፣ I mean ለሞተ አካል ህይወት ሲሰጥ፣ by the way አጥንት ከሞተ ሰው፣ አሁን ትኩስ ከሞተ አስከሬን አጥንት ከህይወትነት የራቀ ነው ማለት በ gap ም ጭምር አይደል፣ ስጋውም ረግፎ ምናምን ነው አጥንት ብለን የምንለው። እና የነቢዩ ኤልሳ አጥንት የሞተውን ሰውዬ ህይወት ሰጥቶታል። ይሄ አሁን በመጽሐፍ ቅዱስ ስለተጻፈ እንጂ ገድለ ኤልሳ ተብሎ አሁን ገድለ የቅዱስ ኤልሳ ገድል ላይ ይሄ ቢኖር አሁን ኧረ በስመ አብ የኦርቶዶክሶች ተረት ነው ሊባል የሚችለው ማለት ነው። ግን መጽሐፍ ቅዱስ ላይ ተጽፏል። አሁን የበለዓም አህያ አወራችን ስናነሳ እኮ አንተን አይልም አይደል? አይሆንም። አሁን እኛ አህያ ሲናገር ሰምተን አናቅም፣ በቃ አይሆንም፣ ይሄ ልክ አይደለም ብለን ማለት እንችላለን። ግን ተአምርን
ይቅርታ እንዴት ጋር ጊዜያችንን እንዳናባክን ማለት ነው። እኔ አሁን ከመጽሐፍ ሀሳብ ውጭ ሊሆን ይችላል ብዬ የማስበውን ታምር ነው እያልኩ ያለሁት እንጂ ይሄንን መጽሐፍ ቅዱስ የሞተ ይነሳል ብሎ የተናገረውን ሳይሆን፣ ለምሳሌ አሁን ክርስቶስፎሮስ ያልኩ የእንስሳ መልክ ነው ያለውና
አንዴ ከቻልሽ earphone ኑ
ክርስቶስ ደግሞ የሞተው ለሰው ነው። ስለዚህ ለሰው ላልመሰለ ነገር እንዴት ነው ቄስስ የሚሆን፣ እንዴት መለኩሳል ምናምን የሚሉ ነገሮች ከእንደነዚህ አይነት ለምሳሌ እንጂ እነዚህ ከኔ አእምሮ በላይ የሆኑትን ሳይሆን ከመጽሐፍ ቅዱስ እኔ ከማውቀው መጽሐፍ ቅዱስ እይታ በላይ የሆኑ፣ ለምሳሌ ሰይጣኑ በቃ እንደዚህ አይነት ሰይጣኑ እንትን አለ፣ ተገረዘ፣ መነኮሰ እንደዚህ።
Understand አድርጌሻለሁ፣ ግን ስሚኝ አንዴ፣ ግድ የለሽም።
እሺ።
አሁን የሞተ ይነሳል by the way የኤልሳ የነብዩ ኤልሳንም ጉዳይ ሳነሳ የሞተ ይነሳል እያልን አይደለም ያለ ነው። የሞተ ይነሳል ወይ ደግሞ ስለ ሙታን ትንሣኤ አይደለም። Basically ሀሳቡ ምን እያልኩኝ ነው? አጥንት የሞተ ሰው ሲያስነሳ ነው። አሁን አጥንት የሞተ ሰው ያስነሳል የሚለው ነገር ተጽፏል already ምናምን ብሎ አእምሯችን ካላሰበ ካላመነ በስተቀር ምን ጥያቄ ልንጠይቅ እንችላለን? እንዴት ነው አጥንት ሌላ ትኩስ አስከሬንን ሊያስነሳ የሚችለው? በጣም ትልቅ ጥያቄ ነው። ትልቅ ጥያቄ ነው ማለት ትልቅ ተአምር ነው ማለት ነው። ትልቅ ድንቅ ነው። So የሚያስገርም ነው። ግን መጽሐፍ ቅዱስ ላይ ስለተጻፈ እንቀበለዋለን ማለት ነው። ልክ እንደዚህ ቅድም እንዳልኩት የበለዓም አህያ ስለመናገሯ ስናነሳ መጽሐፍ ቅዱስ ላይ ስለተጻፈ እንጂ መጽሐፍ ቅዱስ ላይ ባይጻፍ ኖሮ ለመቀበል እንቸገር ነበር፣ ለመቀበል እንቸገር ነበር። ከዚያ ውጭ ግን ለምሳሌ ገድልና ቅድም ብያለሁ እኮ፣ ምን ብያለሁ? ገድላትና ድርሳናት ላይ ያለውን ሀሳብ ሚዛን አለን ከእናቱ ጋር። አዋልድ መጻሕፍት ስንላቸው ምን እያልን ነው? ልጆች እያልን ነው። እናት አለ ማለት ነው። So ከእናት ጋር ነው የምናገናኛቸው፣ ከእናት ጋር ነው የምናስተያያቸው። እነዚህ አዋልድ የሚባሉትን እንትኖች ምንድን ነው እሱ መጻሕፍቶች ማለት ነው። ስለዚህ ከእናቱ ጋር ነው እያስተያየን የምንወስዳቸው። ሁለተኛ እንዴት ነው? ለምሳሌ የግድ ሲጀመር እያንዳንዱን ገድል አንብበን ጨርሰናል ወይ? እያንዳንዱን ገድል እናውቀዋለን ከተባለ አናውቅም። ደግሞ እያንዳንዱ ይሄኛውን ገድል ተቀብለዋል ነው አልተቀበልክም እያለች ቤተክርስቲያን አትጠይቅም። አሁን by the way ይሄኛውን ተአምር እንዴት ነው ተቀብለዋል አልተቀበልክም እያለች ቤተክርስቲያን አትጠይቅም። አሁን ተጠይቆ የሚያውቅ ሰው ካለ አላውቅም፣ እኔ እንደሱ አትጠይቅም። ቤተክርስቲያን ግን በመሰረታዊነት የምትጠይቃቸው ትምህርቶች አሉ። እነሱን ትምህርቶች ባለመቀበል ሰው ከክርስትናው ይወጣል። እነሱን ትምህርቶች በመቀበል ወደ ክርስትናው ይገባል። ተአምራትና ድንቅን ግን በተረዳንበት ልኬት እያደግን በሄድን theosis ነው የኛ አይደል? ይሄ deification ነው። By the way እግዚአብሔርን እንኳን ስለ እግዚአብሔር እንኳን የምናውቀው ወይ ደግሞ እግዚአብሔርን እንኳን የምናውቀው ቀን በቀን እያነበብን፣ ቀን በቀን ስለ እግዚአብሔር እየሰማን፣ በመንፈሳዊ ሕይወት እየተለማመድን እያደግን ስንመጣ ነው እግዚአብሔርን የእግዚአብሔርንም ጭምር ታላቅነት እየተረዳን ምንመጣው ማለት ነው። So ይሄ በአንድ ጊዜ ይሄኛውን ነገር መቀበል አለብህ፣ መቀበል አለብህ። ከከበደን አንደኛ እንጸልይበታለን፣ ሁለተኛ ቅዱሳት መጻሕፍትን እናነብበታለን። ያንን መቀበልና አለመቀበል ወደ ክርስትናው ለመግባትና ላለመግባት ዋና ድንበር ግን አይደለም እና ሰዎች ጨምሩበት።
ዘላለም እሺ።
አንተ ቀጥል አቦ፣ የአንተንም መልስ የሚፈልግ ሰው እንዳለ አትርሳ ትላለህ። መልስ።
አይ more የተሻለ ታብራራላችሁ ብዬ ነው የማስበው እና የተወሰነ ነገር በልበትና እሺ እኔም ጨምራለሁ፣ ችግር የለውም።
Of course ተመልሷል። በነገራችን ላይ አሁን መምህር ብሬ የተናገረውን የኤልሳ ጥንት ነገስት መጽሐፈ ነገስት ላይ ስለተጻፈ ነው እንጂ ቤቱ ማለት ነው። እንደው ገድላት ላይ ቢጻፍ አንዱ ከምትጠይቂያቸው ጥያቄዎች እርሱ ነው የሚሆነው። በነገርሽ ላይ እንደውም አንድ ጥያቄ ልጠይቅሽ። ቆይ፣ በአንድ ጭብጥ ዱቄት ስንት እንጀራ ወይም ስንት ዳቦ ትሆናለች ቤቱ?
እንጀራም ዳቦ መሆን አትችልም እንደኛ።
እሺ፣ ለምን ያክል ጊዜ ትበያለሽ?
ማለት?
ጭብጥ የማትሞላውን እንጀራ፣ እሺ፣ እንጀራ ማትሙላ ብጥሌ ዳቦ ትንሽ ትሆን ለምን ያክል ጊዜ ትበቃሻለች?
ምናልባት
አንድ ጉርሻ እያልሽኝ ነው ባጭሩ።
አዎ።
ግን 3 ዓመት ከ6 ወር ሰዎች ሲመገቡ ትመለከቻለሽ። 3 ዓመት ከ6 ወር ማለት ነው። አሁን ይሄ በየትኛው calculation?
ለእግዚአብሔር የሚሳነው ነገር የለም።
አየሽ፣ በቃ መለስሽ እኮ፣ በቃ that's the point እኮ። ገድላት ድርሳናት ማለት ለእግዚአብሔር የሚሳነው ነገር የለም ብሎ መቀበል ነው። የሃይማኖት መመስረቻ አይደለም። በነገርሽ ላይ ገድላት ድርሳናት ጌታችን እንዲህ አለ ዮሐንስ 14 ላይ፣ በእኔ የሚያምን እኔ የማደርገውን ያደርጋል ከእኔም የሚበልጥ ያደርጋል አለ። እነዚህ በገድላት ድርሳናት የተዘከሩት ወይም የተጻፉት የተመዘገቡት ቅዱሳን አንደኛ በክርስቶስ ቤዛነት ወደ እግዚአብሔር የቀረቡ፣ በምስጢራተ ቤተክርስቲያን የክርስቶስ አካል የቤተክርስቲያን አባል የሆኑ፣ ቅድም theosis ስልሽ ነበር፣ deifications እግዚአብሔርን ወደ መምሰል ጸጋ ያደጉ፣ ከዛስ ምትሃት ያይደለ እውነተኛ ተአምርን እንደውም ጌታ ካደረጉ የሚበልጥ ያደረጉ ተብሎ የተነገረላቸው ነው። ወንጌልን ይሰብካሉ። እግዚአብሔር ከክፉ ነገር ያድናቸዋል። ተአምር በሚያስፈልግበት ስፍራ ተአምርን ያደርጋሉ። ልክ እንደ ጳውሎስ በጨርቁ ሊሆን ይችላል። ጨርቁ እኮ ነው፣ ጳውሎስ ራሱ አይደለም እንዳይመስልሽ። ጳውሎስ ጨርቁን ከነ ጳውሎስ ነክቶት እንዳይመስል ጨርቁን ቆርጦ ይዞ ነው የሚሄዱት። ጳውሎስ በሌለበት ጨርቁ ፈውስን ይሰጥ ነበር። ተመልከች። ስለዚህ ይህንን ሁሉ የሚያደርግላቸው ማን ነው? እርሱ እግዚአብሔር ነው። ተአምር ራሱ ተአምር ብሎ ነው። ለምሳሌ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ተራራውን ከዚህ ትፈልሳለህ ብሉት ይሆናል ይላል አይደለም መጽሐፍ ቅዱስ?
አዎ።
ተመልከች። አሁን ይሄ መነሻው እምነት ነው። ጌታም በእኔ የሚያምን እኔ የማደርገውን ያደርጋል ከእኔም የሚበልጥ ያደርጋል ነው የሚለው። በቃ እዚህ ይሄ ከዚህ አንጻር የሚታይ ነው። መጽሐፍ ቅዱስ ላይ እንደው አንቺ ነገረ ሥላሴን ለሕሊናሽ ተስማምቶሽ ተመችቶሽ ነው የተቀበልሽው?
በደንብ። ምስጢረ ሥላሴን በትክክል ገብቶኝና ተረድቼው ነው። ምንም ለእኔ ከታምራት ይሄኛው በጣም ቀላል ነው።
እሺ፣ እግዚአብሔር ወልድ
ግን ታምራትም እኮ ሁሉንም አይደለም፣ አንዳንዶችን ነው እንጂ እነዚህ ያልካቸው አሁን በጣም የምወደው ታምራት ገድላት ምን መሰለ፣ የእነ አባ እንጦንስ፣ በቃ የግብፅ ጻድቃኖች የእነሱን በደንብ ነው አምኜ የምቀበለው። የእነ አባ መቃርስ በደንብ ደስ እያለኝ ማለት ነው።
ገብቶኛል። Okay፣ ገብቶኛል። አሁን ለምሳሌ እግዚአብሔር ወልድ ከእግዚአብሔር አብ ተገኘ ወይም ተወለደ እንላለን። እንዴት ነው የተወለደው ቤቱ? ለምሳሌ?
ከልብ ቃል ከልብ ስለሚወጣ ነው እንጂ መለያየት የለባቸውም።
አይ፣ አወላለዱ እንዴት ነው? አሁን ለምሳሌ እኛ ወላጆቻችን ሲወልዱን 9 ወር ከ5 ቀን ቆይቶ በምጥ በምናም በምናምን።
አይ፣ እንደኛ አይደለም። የእግዚአብሔር አብ ልብ ነው። እግዚአብሔር ወልድ ደግሞ ቃል ነው። ቃል ደግሞ ከልብ ይገኛልና ለዛ ነው ከእግዚአብሔር ቃል ተወለደ የምንለው።
አባቶቻችን ይህንን ራሱ ያብራሩት ከዘላለም እግዚአብሔር ወልድ ከእግዚአብሔር አብ ተወለደ፣ እንዴት እንደተወለደ ግን አናውቅም ብለው ነው የሚዘጉት ሁሉም አባቶች ማለት ነው። ገብቶሻል? እና ምንድን ነው ከገድላት ከተአምራት ይልቅ ነገረ ሥላሴን እንደው ለልጅነት ያክል ነው የምናውቀው እንጂ ተመራምረን የደረስንበት ምልአት ያለው እውቀት የለንም። በእምነት ነው የተቀበልነው። Okay፣ የ compromise ምንም የሚደረግ ነገር የለም። በእምነት ነው የተቀበልነው። በአጭሩ ግን ምልልሽ ነው እና አቡዬ ብታስተካክሉ ይሻላል። ይሄ በእምነት መነጽርነት የምንቀበለው ነው እንጂ ለአእምሯችን ስለተመቸ ስላልተመቸ ከሚል አንጻር አይደለም። ይህንን አለመቀበል ትንሽ ከባድ ይመስለኛል። ጸሎትም የሚያስፈልግ ከሆነ መጸለይ ነው እህት አለም።
ደስ ይላል። ግን በቃ ከክርስትና እምነት የማያርቀኝ ከሆነ እኮ የቻልኩትን አምኜ ያልቻልኩትን ሳልክድም ሳላምንም ይለፈኝ ብዬ መተው መብቴ ነው ማለት ነው እንደ ክርስቲያን።
ጥሩ ነው። ይሄኛው መረዳት ጥሩ ነው። በነገራችን ላይ ማለት አንዳንድ መንፈሳዊ ነገሮችን ምናልባት በእምነትም እያደግን ስንመጣ የምንረዳቸው ብዙ ነገሮች ስለሚኖሩ ያልተረዳ ነው ከእምነት ማነስም ሊሆን ስለሚችል ማለት ነው። እና ለአእምሮ የሚመች ተአምር የለም። ሲጀምር ያው ቅድም ብሬም እንዳለው ለአእምሮ ከተመቸ ተአምር አይደለም ማለት ነው። ተአምር ሆኖ ለአእምሮ የሚመች የለም ማለት ይሄ ለአእምሮ የሚመች የለም ማለት አእምሯችን ምክንያታዊ ነው። የሆነ ምክንያታዊ የሚባለው logical የሚባል ተአምር የለም። ሁልጊዜም ከ logic ውጪ ነው ተአምር፣ ወይንም ደግሞ ከተፈጥሮ ሕግ ውጪ ነው ተአምር። የሆነ አንድ በጣም የሚያስገርመኝ ተአምር ልንገርሽ። አንድ በጎች ያሉት እረኛ በጎቹ ሁሌም እንትን ምንድን ነው የሚጠጡበት ገንዳ አለ፣ ውሃ የሚጠጡበት ማለት ነው። እና ወንድ በግ ደግሞ የለም። እና ይህ ቅዱስ ምን አደረገ መሰለሽ? አንድ ዛፍ ላይ ሄዶ ቅርንጫፍ ቆረጠና ከዛ ቅርንጫፉ ላጠውና ምናምን ከላጠው በኋላ እንጨቱን ውሃ ውስጥ ከተተ። እየሰማሽ ነው አቤቱ?
እየሰማው ነው። የቅዱስ ያዕቆብን ታሪክ እየነገርከኝ ነው።
አዎ፣ ውሃ ውስጥ ከተተው። በጎቹ አረገዙ። ከዛ የወለዱት ልጅ ደግሞ exact ያንን እንጨት የሚመስል ነው። አሁን ይህ በፍጹም ከአእምሯችን ጋር ሊሄድ የሚችል አይነት ነገር ሲጀምር scientifical ም አይደለም፣ logical ም አይደለም፣ የተፈጥሮ ሕግም አይደለም። ይሄ የማይመስል ነገር ነው። ግን ምንድን ነው መልሱ ሲባል ሽመልመሌ ስትል ሌላ የሆነ ሰው ነው ትዝ የሚለኝ። ግን ምንድን ነው ሲባል በቃ ተአምር ነው። So ቤቱ አሁን ማመን ወይም ደግሞ ማወቅ ያለብሽ ምን መሰለሽ፣ ቅድም አንቺ ተናገርሽ፣ በቃ ለእግዚአብሔር የሚሳነው ነገር የለም። ይህንን ካወቅሽ ጥሩ ነው። ምክንያቱም አንዳንድ ጊዜ ታምራትን ለመረዳት ሊከብድሽ ይችላል። በእርግጥ ካልተቃወምኩኝስ ብለሻል። አሁን ችግር የሚመጣው ስትቃወሚ ነው። ምክንያቱም ስትቃወሚ የምትቃወሚ የእግዚአብሔርን ችሎታ ስለሆነ ማለት ነው። እግዚአብሔር አይችልም ወይ የሚለውን ስለሆነ የምትቃወሚ ሰው በቃ ለእግዚአብሔር የሚሳነው ነገር የለም። እኔ ገና ነኝ አልተረዳውም። ስለዚህ ምናልባት እግዚአብሔር ለእኔ አስፈላጊ ከሆነ ወደፊት የበለጠ ይገልጥልኛል ብለሽ ታልፊዋለሽ ማለት ነው። እና እንደዛ አድርጊ። ሌላኛው ጥያቄሽ ምንድን ነው?
እሺ፣ እናመሰግናለሁ። በቃ እንደዛው አልፈዋለሁ ማለት ነው። ሌላኛው ጥያቄ ደግሞ የቤተ ክርስቲያን አስተማሪዎች የጥንቶቹ አይለያዩም፣ የአሁኖቹ ግን ይለያያሉ። በቃ ይሄኛው መምህር በጣም ደስ ይለኛል፣ አስተምህሮቱ ደስ ይላል ብለህ ስትሰማው ሌላኛው መምህር ይቃወመዋል። ታዲያ እኛ ማንን እንስማ? ማለት ለምሳሌ አሁን አባ ገብረ ኪዳን በጣም ወዳቸው መምህር ናቸው፣ ማደምጣቸው። እሳቸው ሁልጊዜ ስለ አጋንንት አትስበኩ፣ ስለ ኢየሱስ መናገር እየተቻለ ምንድን ነው ሁልጊዜ ሰይጣንን መስበክ ይላሉ። ሌላኛዎቹ ደግሞ እንደነ መምህር ተስፋዬ አይነቱ ስለ ሰይጣን ቀኑ ሙሉ ሲናገሩ ይውላሉና ሰዎች ምስክርነት ይሰጣሉ፣ በዚህ መንገድ ዳኑ ይላሉና በቃ ለምንድን ነው ቤተ ክርስቲያን ላይ እንደዚህ መለያየት የመጣው? ለምንድን ነው? እኛስ ማንን እንስማ? ማንን ሰምተን ወደ መልካሙ መንገድ እንሄድ? ሲጋጩ ስናይ ለራሳቸው ሳይስማሙ እኛን እንዴት ያስተምራሉ ብለን እናስባለን።
እሺ ቤቱ መልሱ ምን መሰለሽ፣ አንቺ መስማት ያለብሽን ትምህርት አለማወቅሽ ነው። አሁን ስለምን እንደምታወሪ ራሱ አሁን ስለ አጋንንት ስሙና አትስሙ ልዩነት ተፈጠረ ተብሎ ራሱ የሚነገር አይደለም። ምንም አይነት ልዩነት ይኑር ያን ያህል የሚያስጨንቅም ነገር ስለ አስተምህሮ ወይ ደግሞ የድህነት ትምህርት አይደለም ያመለጠሽ ወይ የድህነት ትምህርት አይደለም የተጋጨው። ለማንኛውም ምን መሰለሽ፣ ትምህርቶችን ለይተሽ ማወቅ አለብሽ። ምን አይነት ትምህርት ነው መሰረታዊ የሚባለው ትምህርት፣ መሰረታዊ ያልሆነው ደግሞ ለመንፈሳዊ ሕይወት የሚጠቅም የሚባለው ደግሞ የትኛው ነው? አንድ መምህራን ተለያዩ እንዴት ለምን ይለያያሉ ሊባል የሚችለው አስተምህሯዊ ጉዳዮች ላይ ነው። እሺ ዶግማ የሆነ ትምህርት ላይ ነው። እዛ ላይ ሲጀምር የተለየ ትምህርት አስተምሮም የሚያውቅ የለም። ካስተማረ ከአንዳንድ የሚወገዘው አስተምሮ የሚያውቁ አሉ፣ ግን ተወግዟል አሁን ላይ ማለት ነው። ከመሰረታዊ የክርስትና ትምህርት የሚቃረን የተለያየ ካስተማሩ ቤተክርስቲያን ከአንዳንድ ነው የምታወግዘው። ስለዚህ ዶግማ ምንድን ነው፣ ቀኖና ምንድን ነው የሚለውን መጀመሪያ ለይተሽ እወቂ። የዶግማ dogmatic የሚባሉ ትምህርቶች ምን አይነት ናቸው? የትኛው መምህራን የማይጋጭበት አሁን ያልሻቸውን መምህራንም ሁለቱንም ብጠይቂያቸው አንድ አይነት መልስ ነው የሚሰጡሽ፣ አሁን ባልኩሽ ጉዳይ ላይ ማለት ነው። ማለትም ዶግማ በሆነ ትምህርት ላይ ግን ዶግማ ያልሆነ ትምህርት ላይ የተለያየ አይነት እይታ ቢኖር ለምን እንዴት ተለያዩ አይባልም። እይታ ሁልጊዜም ልዩነት ሊኖሩ ይችላል። ኢትዮጵያ ውስጥና ግብፅ ቤተክርስቲያን ላይ እኮ የእይታ ልዩነት ሊኖር ይችላል። እነርሱ እንደኛ ለምሳሌ እኛ ሙሴን አንስተን ቤተ መቅደስ ስንገባ ጫማ ማውለቅ አለብን የተቀደሰ ስፍራ ነውና ብለን እናስተምራለን። እነሱ ጋር እንደዚህ የሚባል የለም። ጫማ አድርጎ ቤተ መቅደስ ይገባሉ። እንዴት እነሱ ተለያይተው እኛ እንደዚህ ያስተምራሉ ልትይ ነው? ይሄ ቀኖና ነው እንጂ ዶግማ አይደለም። ስለዚህ የዶግማና የቀኖና ልዩነት መጀመሪያ እወቂ። የዶግማን እንትን ካወቅሽው ማለት ነው የዶግማ ትምህርት ላይ ምንም አይነት ከመምህራን እንዳልኩሽ ልዩነት የለም። ሲጀመር መለያየትም አይቻልም። ለየት ያለ ከመጣ ከአንዳንድ የሚወገዘው መሰረተ የክርስትና ትምህርት ስለሆነ ማለት ነው። ዶግማ ያልሆነ ትምህርት ላይ ግን የተለያየ አይነት እይታ ሊኖር ይችላል። ያ ደግሞ ምንም ችግር የለውም። ምንም ችግር የለውም ማለት አሁን ለምሳሌ ስለ ክፉ መናፍስት ጭራሽ ባትሰሚ ከድህነትሽ የምታጪው ነገር የለም፣ የምታገኘውም ነገር የለም። ስለ ክፉ መናፍስት ብትሰሚ ከድህነትሽ የምታጪው ነገር የለም ወይም የሚጨምርልሽ ነገር የለም። ሰው ከድህነት አንጻር ነው ትምህርቶች የሚመዘኑት እንጂ እይታዊ የሆኑ ጉዳዮች ላይ ለምሳሌ አሁን እኮ አንቺ አሁን እስኪ ሌላም ምሳሌ ጥቀሺ ብልሽ ማለት አንቺ ላትዩ ትችያለሽ። ለምሳሌ ነው ያልኩት ደግሞ እሺ፣ አንዳንዶቹ ስንጠመቅ ልብስ ልበሱ ይላሉ፣ አንዳንዶቹ አትልበሱ ይላሉ። ማንን እንስማ ልትይም ትችያለሽ። አሁን ይሄ አይጠየቅ። ይሄ አሁን ቀኖና ነው። ሁሉም የራሱ አይነት እይታ ሊኖረው ይችላል። ምንም ያን ያህል ችግር የለውም። የሆነ ማለት ምንፍቅና አይደለም። የሆነ ምንፍቅና ወይ የሆነ እንትን ነገር ምናምን አይደለም። ለዛ ትምህርቶችን መጀመሪያ ለይተሽ እወቂ። ዶግማ የሆነ ትምህርት ምንድን ነው? ዶግማ ደግሞ ያልሆነ የሚባለው ትምህርት ደግሞ ምን አይነት ትምህርት ነው የሚለውን በደንብ እንደውም ምናልባት ዛሬም የቤት ስራ ምናምን የምሰጥሽ ዛሬም ነገም በተመቸሽ ጊዜ ብቻ ዩቲዩብ ላይ ገብተሽ ዶግማ ብለሽ search አድርገሽ ወይ ደግሞ አዕማደ ምስጢራት ብለሽ search አድርጊና ወይም ትምህርተ ሃይማኖት ወይም አዕማደ ምስጢራት ብለሽ የዶግማ ትምህርት ብለሽ search አድርጊና ምን እንደሆነ በደንብ ተማሪ።
አለኝ።
እያለሽ ነው ታዲያ አንቺ በቃ እሱን በደንብ አንብቢውና አሁን የምትመዝኚው ማለት ተለያዩ ምናምን የሚባለው አሁን ከሱ ሲለያዩ ነው። አሁን ዶግማ በተባለው ትምህርት ላይ የተለያየ ትምህርት ሲያስተምሩ ያኔ በቃ ያኔ ከባድ ነገር ነው። ግን ዶግማ ያልሆነ ትምህርት ላይ ግን ችግር የለውም። የተለያየ እይታ ሊኖር ይችላል።
ተረድቻለሁ። እሺ፣ ቃለ ሕይወትን ያሰማልኝ። ሶስታችሁንም እግዚአብሔር ቃለ ሕይወትን ያሰማልኝ። በጣም አመሰግናለሁ።
አሜን። እሺ ቤት
እና በዚህ አጋጣሚ አኬ እባክህ እባክህ ቶሎ ቶሎ እንደ ድሮ አስተምረን፣ ይህንን መልእክት ላኬ አድርሱልኝ።
እሺ እናደርሳለን። እሺ እግዚአብሔር ያክብርልን። እናመሰግናለን።
አሜን። ደህና ደሩ።
እሺ ሰላም ደሩ። እኔ ክርስቲያን ነኝ።